እንደምን አላችሁ የኬኬ ሚዲያ ቤተሰቦች፣ ቀለሙ ነኝ። እንዴት ሰነበታችሁ? መልካም። በላለ መንገድ ለ bachelor ለ masters የተሻለ እድል ያለባቸው PhD ን በዛው ልክ ያለውን ያለበት ቦታ እንሄዳለን። ወደ ጣሊያን እስኪ ንብረር። ዛሬ ጣሊያን ላይ ምን አይነት እድሎች እንዳሉ የሚሉት ነገሮች በሶስት መልኩ ምናልባት እዚህ ጋር እንድናይ የምንፈልገው ጣሊያን ላይ ስንሄድ ምን ምንድን ነው ልናቅ ቢገባ የተሻለ የሚሆነው፣ application procedure ኦቹ እንዳጠቃላይ ምን ይመስላሉ፣ context ኡስ የጣሊያን context ምን ይመስላል፣ ምን አይነት እድሎችስ አሉ እናያለን እና እስከ መጨረሻው ድረስ የምታዩዋቸው በተለይ መጨረሻ ላይ የ scholarship ኡን አንድ scholarship pick እናደርግና ለ bachelor እና ለ masters application procedure ኦችን እናያለን ማለት ነው። ስለዚህ ለማብራሪያው እንግባ። ስለዚህ አጠቃላይ ጣሊያን ላይ ያሉ እድሎች ብዙ ናቸው። ሁሌም ቅድም ስላችሁ እንደነበረው የተለያዩ እድሎች አሉ። ማለት እድሎቹ ምን ይመስላሉ፣ የ living standard ኡ ይመስላል። ያ practically ስንመጣ የምናየው ነገር ነው። እንደ እድል ግን ምን አይነት እድሎች አሉ ጣሊያን ላይ የሚለውን በአግባቡ ማየት ተገቢ ነው ብዬ አምናለሁ። ስለዚህ ጣሊያን ስናይ የማታውቁ አዲስ ከሆናችሁ የጣሊያን ካፒታል ሮም፣ ቋንቋቸውም በጣሊያንኛ ቋንቋ እንደሆነ ማወቅ ቢቻል፣ population ኣቸው ከ60 ሚሊዮን በላይ population እንዳላት፣ በተማሪ በአመት applicant ኡን ጨምሮ ወይም actual ኡን ጨምሮ ከ10,000 በላይ international applicant እንዳለ መረጃዎች ያሳያሉ። Normally የ academic calendar ኣቸውም ከ October እስከ July ድረስ እንደሆነ፣ currency ያቸው በዩሮ፣ ዩኒቨርሲቲዎች ብዙ ዩኒቨርሲቲ አላት by the way። እንደ ዩኒቨርሲቲዎች አጠቃላይ የ technical ና ዩኒቨርሲቲውን ጨምሮ ከ89 ዩኒቨርሲቲ እንዳላቸው መረጃዎች ያመለክታሉ። በቋንቋ ተቋማት የሚያመለክቱ ምናልባት እንደ advantage ም ሊወሰድ የሚችል በሁለቱም ነው። Normally ብዙ የምናወራው እንግሊዝኛ ያለው ሆኖ ግን በጣሊያንኛ ቋንቋ ያላችሁ proficiency ያላችሁ ሰዎች ካላችሁ ግን advantageous ም ትሆናላችሁ። በጣሊያንኛ ከሆነ proficiency ው ካላችሁ፣ በጣሊያንኛ በራሱ level ካላችሁ advantage ም እንዳለው መረጃ ውሰዱ። እንደ education system ኡ normally እነዚህ ሶስት cycle ያለው የትምህርት system ነው ያላቸው። Normally የመጀመሪያው cycle 3 ዓመት bachelor፣ ሁለተኛው የሚባለው second cycle የሚባለው 2 ዓመት ወይም የ1 ዓመት ማስተርስ የሚባለው፣ የ1 ዓመቱ vocational፣ የ2 ዓመቱ regular masters እኛ ጋም እንዳለው። Third cycle የሚባለው PhD ነው። ከ5 ዓመት እስከ 6 ዓመት ሊፈጅ የሚችል። More እነሱ ጋር አንድ special ነገር የሚያደርገው አንድ ሰው አንዴ 5 ዓመት ቆይቶ bachelor ና masters ይዞ መውጣት ይችላል። 3 by 2 የሚሉት ማለት ነው። 3 ዓመት bachelor ቆይቶ 2 ዓመት ማስተርሱንም ጨርሶ ሁለቱን በ5 ዓመት ይዞ መውጣት የሚቻልበት እድል አለ። ያ ነው by the way ብዙ ጊዜ ከኛ የሚለያቸው። በአጭር ጊዜ እኛ አሁን ለምሳሌ በስንት ዓመታችን ነው PhD የምንማረው? እነሱ ግን ማለት በ25 ዓመቱ PhD ስቲም ልታገኙ ትችላላችሁ። ለምንድን ነው? በአንድ 5 ዓመቱን በተከታታይ እዛው ጨርሰው ሊወጡ ስለሚችሉ እና ይሄ የተለመደ trend አውሮፓ፣ ኤዥያ ላይም almost ያ trend እየታየ ስለሆነ ነው እና ይህን ማወቁ አስፈላጊ ግብዓት እንዲኖራችሁ እንደመነሻው። ስለዚህ እስኪ ምንድን ነው ማወቅ ያለብን normally ጣሊያን ስንሄድ? Generic በሆነ መንገድ ጣሊያን ላይ ስታዩዋቸው ያሉት እድሎች እንደሚያመለክቱት፣ ካሉት መረጃዎች እንደሚያመለክቱት የአምስት step application procedure እንዳለው ግብዓቱ ይኑረን፣ መኖሩ ተገቢም ስለሆነ ወደ እያንዳንዱ ዩኒቨርሲቲ ላይ specific ስንገባ የሚለያዩ minor ነገሮች ቢሆኑ generically ግን በዚህ መንገድ ማየት እንችላለን። ዩኒቨርሲቲዎች ምንድን ነው በአምስት step። የመጀመሪያው university exploration ነው። ወይም check ማድረግ አለባቸው። ይህን website ብትጠቀሙት I wish ማለት ብዙ ቦታ ይወስደናል ይሄ website። አጠቃላይ በተለይ ጣሊያንን መረጃ ማግኘት የምትፈልጉ ከሆነ generic በሆነ በትምህርቱም ስለ ቪዛ፣ የ living standard ለማጥናት የምንፈልጋቸው ብዙ ነገሮች ካሉ የምትፈልጓቸው I think እዚህ ጋር lot of things አሉ። ከኑሮ አንጻር first step in Italy እንደ information መጀመሪያም ካላችሁ ለ visit ም ስትፈልጉ፣ በተለይ ከትምህርት አንጻር ከሆነ ግን ለ foreigners በተለያየ category አለ እና ይህንን ነገሮች ብታዩዋቸው I think it's an advantage። So ይህንን website መጠቀማችን advantage እንዳለው መውሰዱ ተገቢ ነው የሚለውን ነገር ለመስጠት ነው። ስለዚህ ዩኒቨርሲቲዎችን ይነግረናል። በተለይ government scholarship ሲሰጡ እዚህ page ላይ ነው የምናገኘው እና ይሄን የመጀመሪያው university exploration ነው። ዩኒቨርሲቲ ለእኛ ideal fit የሆነውን ዩኒቨርሲቲ በገንዘብም ሊሆን ይችላል፣ በተለያዩ መንገድ እንመርጣለን። ሁለተኛው ብዙዎች ዩኒቨርሲቲዎች ላይ የምታገኙት የ pre-assessment application process አላቸው። ብዙዎች ምንድነው pre application assessment ማለት? Pre assessment ማለት ነው actual application ከመላካችን በፊት ያለንን document requirement ኦች submit ካደረግን በኋላ evaluation ይኖረናል ማለት check ያደርጋሉ ማለት ነው። ይህና የእናንተ document የምታስገቡት document valid ስለመሆኑ ስላለመሆኑ ዩኒቨርሲቲው የራሱን የቻለ parameter ስላለው ዩኒቨርሲቲ page ላይ ይህን የምንሞላው እያንዳንዱ ዩኒቨርሲቲ ላይ ይህን submit እናደርጋለን። ይህን assessment ይሰጡናል፣ assess ያደርጋሉ እነሱ። ከ assessment በኋላ ብዙዎች ዩኒቨርሲቲዎች ላይ አሁን ያለው apply ስናደርግ ምን አለው መሰላችሁ? Application fee አብዛኞቹ አላቸው፣ የሌላቸው እንዳሉ እንውሰዳቸው። ግን እኔና እናንተ የምንፈልጋቸው ወይም በብዙ እድል ያላቸው application ሊኖራቸው ግን ትንሽ የሚባል ነው። By the way አይታችሁት ከሆነ ይሄ የሚሰጡት scholarship ትንሽ ነው፣ ብዙ አይደለም። 20 ዩሮ እና 15 ዩሮ ታገኛላችሁ። Average እስከ 50 ባለው ዩሮ ግን ነው ያለው minimum ክፍያ የሚባለው። ነጻም ያሉ እንዳሉ እንወሰዳቸው። ነገር ግን advantageous መሆን ካስፈለገ ይችን ክፍያ ሊከፍል የሚችል ሰው ፈልጎ secure ማድረጉም at least plus ነው ብዬ አስባለሁ። ብዙ ጊዜ application fee ዎች ላይ ብዙ ሰውም ስለማይሳተፍ ማለት ነው መጠቀም ይቻላል። የሌላቸውም እንዳሉ በዛው ልክ እንውሰድ። ሶስተኛው post assessment ነው። ይህንን ያይና ዩኒቨርሲቲው result ይነግረናል። በሶስት መልኩ ሊሆን ይችላል result ኡ፦ accepted፣ conditional offer with corrections ማለት የተጓደሉ ነገሮች ካሉ እነሱን አሟሉ ነው። And exceptionally rejection ይዘመ እና ይህን procedure ማወቅ ያስፈልጋል። እዚህ ላይ ግን ሁሉን ነገር ይነግሯቸዋል። የ admission scenario ይሰጣቸዋል ማለት ነው። የ admit መደረግ ከተቻለ ዩኒቨርሲቲዎች ላይ ምንድን ነው የሚሆነው? የ scholarship ኡን የምናምኑን ነገሮች ይይዛል። ይሄ ሶስተኛው phase ላይ የምንለው ይሄ የጨረሰው የሚቀጥለው obvious ነው፣ ቪዛ application ነው። ኤምባሲዎች ላይ የሚያልቅ የሚላክላቸዋል። ኤምባሲዎች ላይ letter ኦቻችሁ ለኤምባሲ circulate ይላካሉ። እሱ ይኖራል። መጨረሻው ላይ ግን enrollment ነው ይታወቃል። Enrollment ማለት actually ካለቀ በኋላ የሚጠበቀው enrollment ከእናንተ ኦንላይን ሊሆን ይችላል። ኦንላይን የሚያልቁ ነገሮች ይኖራሉ። In person ዩኒቨርሲቲ page ኦች ላይ ገብቶ ይህን ነገር ማየት ያስፈልጋል ማለት። ስለዚህ ጣሊያን ላይ ስትገቡ እንደ አጠቃላይ ግብዓት ቢሆናችሁ ማለት brainstorming አይነት ነገር ነው። Clear የሆነ image እንዲኖራችሁ ነው ጣሊያን ላይ ስንገባ። ስለዚህ አምስት step አለው የሚለው ነገር እንውሰድ። ስለዚህ ይህንንም እናያለን። የምናየው አንድ ዩኒቨርሲቲ ላይ እንዴት እንደመሄድ እንዳለብን እሱ እናያለን። እስኪ ምን አይነት opportunity ዎች አሉ? እስኪ ጣሊያን ላይ የተለያዩ opportunity ዎች አሉ። By the way ቅድም እንዳልኳችሁ ብዙ ዩኒቨርሲቲዎች አሉ። ከ50 እና ከ60 በላይ universities፣ technical institution ኦችም አሉ። ይሄ ቴክኒክና ፖሊቴክኒክ ብለን የምንጠራቸው ዩኒቨርሲቲዎች እንዳሉ ሆነው፣ ተቋማት እንዳሉ ሆነው፣ አሁን የምናያቸው እንደ sample currently call ያሉ፣ ወደፊትም ብዙዎች እንዳሉ እንድታውቋቸው። አሁን call ላይ ያለ ሁላችሁም ወደፊት እንሰራባቸዋለን። ከነዚህ እየመረጥን እንሰራለን። እነዚህ ዩኒቨርሲቲዎች ማግኘት እንችላለን። Currently call ያሉ በማስተርስ እና በ bachelor ላይ አለ። ሮም የሚገኝ ዩኒቨርሲቲ ነው። እሱ ላይም እድሎች እንዳሉ እንውሰዳቸው። Application fee 30 ዩሮ ያለው University of Genova ላይም አለ። Currently call አየር ላይ የሆነ፣ እሱም በዝርዝር ገብታችሁ ማየት ትችላላችሁ። በሚቀጥሉትም ላይ አስፈላጊ ከሆነ ገብተን እንሰራባቸዋለን። ሌላኛው University of Padova ነው። Normally ይህም ፓዶቫ የሚቀጥለው ላይ እንሰራበታለን። Deadline ኑም ገናም ስለሆነ በጣም ብዙ advantage አለ። ይሄ ዩኒቨርሲቲዎች ላይ የምናያቸው ዝርዝር የሆኑ opportunity ዎች አሉት። በ bachelor፣ በ masters ላይ በተለያዩ ፕሮግራም የተለያየ scholarship category ያለው የሚቀጥለው ላይ እንመጣበታለን። ይሄ እድል እንዳለ ነው። በ PhD ላይም አለ፣ ብዙ ዩኒቨርሲቲዎች ላይ አለ። ቅድም እንዳልኳችሁ በሚቀጥሉት ቪዲዮዎቻችን እንሰራለን። ቦሎኛ ዩኒቨርሲቲ ላይ PhD scholarship ኦች እንዳሉ መረጃዎች ያመላክታሉ። ይህንንም ማየት ካስፈለገ አሁንም የዚህ website ላይ ገብታችሁ check ማድረግ ትችላላችሁ። ወደፊት እንሰራበታለን በ PhD በተመለከተ። ይሄን ካልኳችሁ ሌሎችም ዩኒቨርሲቲዎች እንዳሉ እናስታውስ። ብዙ ዩኒቨርሲቲዎች ናቸው ያሉት እንደ እድል። እኔ ግብአቱ እንዲኖራችሁና ጣሊያን ስንገባ ጣሊያን information check ስናደርግ really scholarship አለ የሚለውን ግብአት እንዲሆናችሁ ነው ይህን እንደ brief information እየሰጠው ያለው። እስኪ ወደ ዛሬው ዛሬ እንድናይ የምፈልገው በብዙ ምክንያት ነው። ይሄ normally ዩኒቨርሲቲ ስመርጥ የተለያዩ መረጃዎችን ሳይ፣ website ኣቸው ላይ ገብቼ ሳይ፣ እንደ እድልም ያላቸው እድል ሁሉንም አቃፊ ይሄ በ academic ደረጃ ያላቸውን እድል በማየት ነው ወደ እናንተ ይህን ይዤ የመጣሁት። እንዳልኳችሁ University of Camerino ለ bachelors እና ለማስተርስ የሚሰጥበት እድል ነው። በተለይ fully funded ነው። Normally March 31 ላይ የሚያልቅ የ scholarship application ነው። Eligibility international students ነው፣ including Ethiopians፣ እኔን እናንተንም ጨምሮ ይሄ እድል ይሰጣል። ስለዚህ ምንድነው ይሄ እንደ ትልቅ opportunity ማለት በ department ደረጃ ባላቸው variety plus academic average student ለሚባልም ያለው እድል advantageous መሆኑን የሚያሳዩ መረጃዎች አሉ። እና ከእሱ አንጻር ምናልባት እያንዳንዳችን በተለይ ከ multiple program አንጻር plus ይችን minimum የምትባለዋን 20 ዩሮ ክፍያ አለው። ይህንን note እናድርገው። ይህን ከፍለን application ኑን በተለመደው አራት phase፣ አሁን ባለው ግን በሁለት phase step ኦችን የምናይበትን ከ pre-assessment እስከ enrollment ድረስ ያለውን ቅድም ባልኳቸው ይሄዳል። አሁን ግን actual ወደ ስራው የምንገባበት የሚያስፈልጉትን step ኦች እናያለን። የ language proficiency ቅድም እንዳልኳችሁ not required ነው የሚለው፣ but if you have it, I think recommend ይደረጋል። ካሏችሁ የቋንቋ international recognized የሆኑት የ IELTS፣ TOEFL ምናምን የሚባሉትን ቋንቋዎች ካላችሁ that's recommended to have it ካለ፣ ከሌለ ግን በቋንቋ ስል በጣሊያንኛ proficiency ያላችሁ ሰዎች ሁሉ እሱንም ይመለከታል። Requirement ኡ እያንዳንድ ዩኒቨርሲቲ ላይ ገብተን ማየት ይጠበቅብናል። በእንግሊዝኛም ነው የምናወራው normally። በጣሊኛ የምትፈልጉ ካላችሁ ግን I think እድሉ still ያለ ስለሆነ እሱን መረጃ ማየት ያስፈልጋል ማለት ነው። ስለዚህ ይሄን ዩኒቨርሲቲ እስኪ ምንድን ነው specifically እዚህ ዩኒቨርሲቲ ላይ ገብተን ማየት ያለብን፣ እንዴትስ apply እናድርግ፣ ፕሮግራሞች ምንድን ናቸው የሚለውን apply ካደረግን በኋላ የምናገኛቸው ናቸው በአቪ የሚለውን እስኪ website ላይ ስትገቡ ይህን ታገኛላችሁ። Normally ዩኒቨርሲቲ website ላይ website ኡን description section ላይ፣ ዩቲዩባችን ላይም፣ ቴሌግራማችን ላይ፣ ኬኬ Scholastic Hub ላይም፣ ኬኬ ኤም ሚዲያ ቲዩብ ላይም፣ ዩቲዩብ ቴሌግራም group ኦቻችን ላይ እንለቃለን። ስለዚህ ዩኒቨርሲቲ page ላይ ስትገቡ የምታገኙት ይሄንን ነው። Normally ዩኒቨርሲቲ page ላይ ስንገባ የምናገኘው ይሄንን እናገኛለን። እንደ መረጃ ቀጥታ እንደገባን የምናገኘው ይሄንን ነው። እንደገባን የምናገኘው ይህንን ነው። ስለ ዩኒቨርሲቲው አሁን በ two phase በሆነ መንገድ apply ማድረግ ያስፈልጋል ነው። Normally ቅድም ያልኳችሁ ይሄ የ post assessment ኡን ትተን እና የቪዛ የናዘሮችን ትተን አሁን currently እናንተ የምንሄድባቸው step ኦች minimum መሄድ ያለብን በሁለት step መሄድ አለብን። የመጀመሪያው username ያስፈልገናል። Username ያላችሁ ሰዎች I think login ማድረግ ትችላል። የሌላችሁ ሰዎች ግን ምንድነው ማድረግ የሚጠበቅባችሁ? Link ላይ የመጀመሪያው register ማድረግ አለባችሁ ማለት በሌላ አባባል register ስታደርጉ ዩኒቨርሲቲ page ላይ ገብተን active ነው ማለት ነው ይኖረናል፣ በኢሜይል ይላክልናል። እሱን መረጃ መሰረት አድርገን login እናደርጋለን። Login ካደረግን በኋላ ነው ወደ ሁለተኛው step መሄድ የምንችለው። ስለዚህ እስኪ እዚህ ጋር register የምትለዋን እንነካለን። Register የምትለዋን click ስናደርጋት ወደ የሚፈልገው page ይወስደናል። ስንገባ ያን ይመጣል። Link ኡን ስንጫነው የሚያመጣን ወደዚህ ነው። ስለዚህ ምን አድርጉ ነው የሚለው። ይሄ ቋንቋው እንደምታዩት ምን ይላል? በጣሊያንኛ ነው። Right click ስታደርጉ ወደ እንግሊዝኛ መቀየር ትችላል። Translate to English በሉትና ይቀየርላችኋል ይሄን። ስለዚህ የመጀመሪያው step ቅድም እንዳልኳችሁ login ያላችሁ ሰዎች ማለት username ካላችሁ ከዚህ በፊት login ውስጥ ነው የምትገቡ፣ login ነው የምትገቡት። Normally ምንም እንትን የሚል ነገር የለም። አሁን የመጀመሪያ ከሆናችሁ ግን ሜኑ የሚለውን ትጫናላችሁ። ይሄ እዚህ ጋር ማለት ነው። ሜኑ የሚለውን click ስናደርግ እዚህ ጋር ያሉ ነገሮች ታዋቸዋላችሁ፣ ይመጡላችሁ አማራጮች አሉ። ከዚህ ውስጥ registration የምትለዋን ነገር click አድርጓል። Registration የምትለዋን click ስናደርግ የሚመጣልን dialog box አለ። አሁንም በተመሳሳይ ቋንቋው በጣሊያንኛ ስለሆነ ወደ እንግሊዝኛ እንቀይረዋለን። Translate to English የሚለውን ነገር እንጫናለን አስቸጋሪ ከሆነባችሁ። ስለዚህ እኛው ላይ የምናደርገው ምንድን ነው? ይሄ ከመጣልን ላይ እዚህ ጋር click እናደርጋለን። Registration እንዲቀጥልልን click እናደርጋለን። እዚሁ ላይ click ስናደርግ ይወስደናል ወደዚህ። ስለዚህ እያንዳንዱ page ላይ ወደ እንግሊዝኛ እንቀይር፣ ምክንያቱም automatically ካረጋችሁት auto ይሆናል እናንተ ጋር always የሚለው ነገር ማድረግ ከተቻለ auto ማድረግ ትችላላችሁ። ስለዚህ next የሚለው ይህን click ካደረግን በኋላ ወደ registration የሚለው next step ላይ ነው normally የምንቀጥለው። ወደ next step ስንቀጥል እዚህ auto ይጠይቃል፣ ግን tax ያው የመጀመሪያም ነዋሪም ስላልሆን ይችን click እናደርጋታለን። I declare that I don't have it፣ እንደ international applicant ነው apply ማድረግ፣ next እንላለን። Next ካልን በኋላ ወደ ቀጣይ information ዞን ይሄዳል ማለት ነው። ስለዚህ ምንድነው የምናደርገው? ቋንቋውን ማለት የእኛን information ነው የሚጠይቀው እዚህ ላይ የኔና የእናንተ information ምን መሆን እንዳለበት ነው። ስማችን ነው፣ ስም ታስገባላችሁ። እዚሁ ላይ ስም ማስገባት ነው። የኔን ስም አስገባለሁ። Surname ማስገባት ይቻላል። Capital letter ብናደርግ then date of birth ማስገባት ነው። እያንዳንዳችሁ date of birth አስገቡ። Random በሆነ መንገድ ነው እኔ እያስገባ ያለሁት። እናንተ check አድርጉ መረጃዎቹ በትክክል የራሳችሁን በትክክል መሆን መቻል አለበት። ትክክል መሆን መቻል አለበት። የእናንተ ያው ጾታችሁን ትሞላላችሁ። Citizenship obvious ነው። ኢትዮጵያ የሚለውን ነገር click ስታደርጉ ኢትዮጵያ ይመጣላችኋል። ማስገባት ትችላላችሁ። ኢትዮጵያ የሚለው እዚሁ ጋር አለ። Nations obvious ነው። ኢትዮጵያ የሚለው አማራጭ ስላለ ኢትዮጵያ የሚለውን ነው የምንመርጠው። City not listed ነው የሚለው አዲስ አበባ ማድረግ እንችላለን። እዚሁ ላይ አዲስ አበባ፣ አዲስ አበባ ኢትዮጵያ ማለት እንችላለን። Then እዚህ ላይ የሚጠይቀን ኮድ አለ። እሱን ኮድ እኛ የሚመለከት አይደለም፣ በራሱ auto generate ነው የሚያደርገው። የ tax code ነው፣ auto generate ያደርገዋል። ምክንያቱም ቋንቋው ሊያስቸግራችሁ ይችላል። ወደ እንግሊዝኛ ይቀየር automatically። ስለዚህ ወደሚቀጥለው ስንቀጥል ምንድን ነው የሚለው? Generate አልተደረገም ነበር። አሁን auto generate አድርጎልኛል የ tax code ኡ ማለት ነው። ስለዚህ ይህን Next ስንለው ይቀጥላል ወደሚቀጥለው ማለት ነው። አሁንም ያስመርጠናል። National ቅድም ስንሞላ የነበረውን ደግሞ ያስሞላናል። ይሄ nation ምናምን የሚለውን፣ ስለዚህ ኢትዮጵያ ነው የምንለው። ኢትዮጵያ የሚለውን ደግመን እንሞላለን። Then province የት እንደሆነ normally ቅድም ስንሞላ የነበረ አዲስ አበባ ብለናል። አዲስ አበባ ኢትዮጵያ። And ሌላኛው ልታደርጉ የምትችሉት ነገር ምንድን ነው? የሚያስፈልጉትን አያስፈልጉ የሚሉትን ነገሮች እንትን በላችሁ address anything መሙላት ትችላላችሁ። አዲስ አበባ፣ አዲስ አበባ ማለት ትችላላችሁ። Number ኣችሁን ግን አስገቡ። Civic number የሚለው any number ማስገባት ይችላል። 00251 anything can be፣ ማንኛውም መሆን ይችላል። እዚህ ጋር የምታስቀምጡት current calendar randomly ይህንን mandatory ስለሆነ እዛ የኖራችሁበት ቦታ ላይ valid ነው የሚለውን በትክክል እናንተ አስቀምጡት። እኔ randomly ያስቀምጣለሁ። እናንተ በትክክል አስቀምጡት። ከ2020 በፊት ጀምሮ ነው እስካሁን አለው የሚለው ነገር ነው። ስልክ ቁጥራችሁን በትክክል አስገቡ። እዚህ ጋር ይፈልጋሉ። ስልክ ቁጥራችሁ አስፈላጊ ነው፣ text የሚላክበትም ስለሆነ 251 9 ይህን ማድረግ እችላለሁ። ይሄኛው መረጃችሁ ተመሳሳይ ማለት residential address እና home address ተመሳሳይ ነው ወይ ነው የሚለው። Randomly we can make it yes ማድረግ እንችላለን። ወደሚቀጥለው step ይቀጥላል ይወስደናል። ይሄ ከሆነ በኋላ የሚቀጥለው መጠየቂያ ይጠይቀናል። ምንድን ነው የሚጠይቀን መረጃ? ቅድም ያልኳችሁን ነው። Address ኣችሁ ነው። ምንድን ነው የሚለው? Residence ማለት አሁን የምትኖሩበት ነው። Domicile ማለት ወይም home address የሚባለው permanent address ኣችሁ ነው። ተመሳሳይ ከሆነ you can choose this one፣ residence ማለት ትችላላችሁ። ለዚህ ጋር ኢሜይል በትክክል ኢሜይላችሁን በዚህ ነው communicate የምታደርጉት ከተቋሙም አሁን የሚቀየረው mail address ኣችሁም ማለት የሚላክላችሁ username በዚህ ነው የሚላከው። ስለዚህ ይህን አስገቡ። እርግጠኛ ሆነ ኢሜይል አድራሻችሁን በትክክል አስገቡ። በዚህ ስለሚመጣ ከሌላችሁ create ማድረግ ያስፈልጋል። ደግማችሁ አስገቡ ነው የሚለው፣ እዚህ ደግሞ ማስገባት ያስፈልጋል። ደግማችሁ አስገቡ። Fax እንትን አይደለም፣ እዚህ ጋር እንትኑ ይግባ ኮዱ፣ ምክንያቱም የኢትዮጵያ ከሆነ +251 ስለሆነ +251 ማስገባት ነው። እዚህ ላይ mobile number 9 1 አስገባለሁ ማለት ነው። Then ይሄኛውን active ነው yes ብሎ መቀጠል ነው። ወደሚቀጥለው step እንሄዳለን ማለት ነው። ስለዚህ step ሲሆን summary page ኡ ይመጣልናል ማለት ይህ summary page የሚነግረን ምንድን ነው? Information ጨርሰናል። At least registration summary። ስለዚህ registration summary ው እኔና እናንተ ይሄ መረጃ ወደ እናንተ ይመጣል። ይሄ መረጃ ነው እናንተ ጋር ያለው confirm የሚለው page ነው። ይሄ ነው email address ኣችሁ፣ እርግጠኛ ሆኑ ያስገባችሁት መረጃ የእናንተ ስለመሆኑ፣ ስልክ ቁጥራችሁም የእናንተ ስለመሆኑ የሚለው በትክክል check አድርጉ ነው የሚለው። እሱን check ማድረግ አስፈላጊ ነው የሚሆነው። Then confirm በለው፣ confirm የሚለው page ላይ ይወስደናል ማለት ነው። ምን አግኝቶልናል? Name communicate የሚያደርግ username ኣችን አምጦልናል ማለት ነው። ይሄ username ነው ወደ እናንተ የሚመጣው። ይሄ username ነው የሚመጣው። ይህን username ነው የምንጠቀምበት ለ further communication ኣችን ማለት ነው። Username እና password ይላክላችኋል። ይሄው እዚህ ጋር የተላከው አብሮ የሚመጣው password ማለት ነው። ይህን የምትጠቀመው login ስንገባ። ስለዚህ ምን እንላለን ማለት ነው? ወደሚቀጥለው page እየጨረስን ነው ማለት ነው። ይህን ነገር አሁን እየጨረስን ነው። Proceed በል ነው የምንለው። ይሄንን proceed authenticate እያደረግን ማለት legal ላይ already ትክክል ነው ብለን እየተጓዝን ስለሆነ ወደሚቀጥለው phase ወሰደን ማለት። ስለዚህ ይኸው ይሄኛው ወስዶናል ማለት ነው። ቅድም ያየነውን username እና password እዚህ ላይ እናስገባለን ማለት ነው። Username እና password እዚህ አስገብተን እንቀጥላለን። ይህን ቀጠልን ማለት system ውስጥ ገባን ማለት ነው። ዩኒቨርሲቲው ላይ recognize ያደርገናል ማለት ነው። ይህን ካደረግን በኋላ ግን ሁለተኛው step ነው ወሳኙ እናንተ ጋር የሚያስፈልገው። ሁለተኛው step ላይ ሁለተኛው step ነው። ይህን register ካደረግን በኋላ የሚወስደን ወዴት ነው? ወደ ሁለተኛው step ነው የሚወስደን። ሁለተኛው step ቅድም እንዳልኳችሁ ነው፣ ወደ application page ነው። Register ካደረግን በኋላ submit መደረግ አለበት ይላል። Enter your profile ነው ቅድም እንዳልነው document ኦቻችሁንም አብሮ ማስገባት ያስፈልጋል። ይህን ካስገባን አገሮችን ማየት እንችላለን። By the way ቅድም ካየናቸው ነገሮች requirement ብለን ያላየነው እንድናየውም እዚህ የምፈልገው ምንድን ነው፣ ሁለተኛው step ላይ ስለዚህ ስንመጣ እነማን ሀገሮች ናቸው፣ ምንድን ነው requirement ኣቸው፣ እያንዳንዱን ሀገር ስላላቸው እስኪ እኔ ኢትዮጵያንም ጨምሮ ምንድን ነው ያለው requirement፣ ምንስ መደረግ አለበት የሚለው፣ country requirement ኦች እነማን ናቸው፣ በሀገር ደረጃ ያለው requirement ምን ይመስላል የሚለውን ማየት እንችላለን። በግልጽ ስለተቀመጠ እዚሁ ላይ በ PDF አለላችሁ፣ ገብታችሁ ማየት ትችላላችሁ። እስኪ ኢትዮጵያን እኔ እስኪ ምንድን ነው require የሚደረገው ከኢትዮጵያውያን ለማስተርስም ለ bachelor's ም ምንድን ነው requirement ኡ የሚለውን እንየው በደንብ። ምንድን ነው የሚጠይቀው?
በኢትዮጵያ ላይ ለ bachelor apply ለምናደርግ ሰዎች፣ normally ለ bachelor ወይም one tier masters degree ለምንፈልግ ሰዎች የሚፈለገው ምንድን ነው? Ethiopian Secondary School Leaving Certificate Examination ይለያያል በየጊዜው እንደምታውቁት naming ኡ ስለሚለያይ 12ኛ ክፍል ወይም የመሰናዶ ትምህርት ቤት ያጠናቀቃችሁበትን ፈተናዎቹ ማለት ነው examination ሰርቲፊኬቶቹ ያስፈልጓቸዋል። In any case ማለት ነው ዩኒቨርሲቲ መግቢያ ብለን የምንጠራው በየጊዜው ስለተለያየ ነው ስሙ እንደዚህ የሚሉት እሱ ነው ያስፈልጋቸዋል። ስለዚህ Ethiopian Higher Education Entrance Qualification Certificate minimum score 335 minimum ያላችሁ ሰዎች apply ማድረግ እንደሚችሉ የሚል ነገር ነው እዚህ አስቀምጦላችኋል። Mark sheet የሚባለው ዝርዝር መረጃው ማለት ነው የተቀመጠው አላር የሚላክላችሁ እያንዳንዱ ውጤት ያለበት እሱ ያስፈልጋቸዋል ማለት ነው። ማስተርስ ለምንሞላ ሰዎች ደግሞ 4 ዓመት bachelor's degree ዲፕሎማ ያላችሁ መሆን መቻል አለባችሁ። ዩኒቨርሲቲዎች ላይ ስትማሩ የ4 ዓመት የሆነ መሆን አለበት። ኦፊሻል ትራንስክሪፕት ኦፍ ሪከርድ ያስፈልጋል። የሁሉም normally እስካሁን የተባለ ትራንስክሪፕቱ በእርግጥ እኛ ጋር ያለው በአንድ ስለሚሰጥ እሱን ኦፊሻል ትራንስክሪፕት ያስፈልጋል። መቼ ነው የሚያስፈልጋችሁ? በሚፈለግበት ሰዓት እድሉን ካገኛችሁ በኋላ የሚያስፈልግ ስለሚሆን እነዚህን document ኦች ያስፈልጋሉ ማለት እንደ ኢትዮጵያውያን። ስለዚህ ይሄ ግብዓት ያስፈልጋችኋል ማለት ነው። ይሄ መረጃ አላችሁ ማለት almost ነገሩን ያቀልልናል የሚለውን ነገር እንውሰድ። ሁለተኛው step ላይ ስንገባ የሚመጣው እሱ ስለሆነ፣ ስለዚህ ሁለተኛው step ስትገቡ ምንድነው የምታደርጉት? ይህን ነው የሚመስለው። Normally በሁለት መንገድ መሙላት የምትችሉት። እንግሊዝኛ ጣሊያንኛ የማትችሉ ከሆነ እንግሊዝኛ ፕሮግራሞችን ነው የምትመርጡ ስትመርጡ። የጣሊያኛ ኮርሱ ካላችሁ፣ እድሉ ካላችሁና ፈተናው ካላችሁ ግን B1 ን minimum ያላችሁ ሰዎች እድሉ እንዳላችሁ ያመለክታል። ስለዚህ የምታደርጉት ምንድነው? Submit ነው የምታደርጉ። ሁለተኛው step ቅድም እንዳልኳችሁ submit ታደርጋላችሁ። ይህንን ትመርጣላችሁ። Document ኦች ካሏችሁ ይመረጣል። 20 ዩሮ ተከፍሎ ወደሚቀጥለው phase ትገባላችሁ። እያንዳንዱ ስትገቡ የምትመርጡት ፕሮግራም በ bachelor በ masters የምትመርጡት ፕሮግራም እዚሁ ጋር ነው የምታገኙ። ስለዚህ ይህን ነው የሚመስለው የ University of Camerino application process ኡ ይህንን ነው። ይህን ያህልም እንትን አይደለም። ስለዚህ ትልቁ ነገር ያለው እዚህ ላይ እድሉም ሰፊ ከመሆኑም ጋር ተያይዞ የምትከፍሏት 20 ዩሮዋን ግን አማራጭ ፈልጉ። በኢትዮጵያ ላይ ያሉ ባንኮች ካሉ እስኪ check አድርጉ። ምናልባት መረጃው ተገቢ ላይሆን ይችላል፣ እርግጠኛ አይደለሁም። ባንኮች ላይ ግን ይሄ እድል እንዳለ አቢሲኒያ ባንክ፣ ሌሎች ባንኮች ላይም really እንደዚህ አይነት ክፍያዎች የሚከፍሉ ከሆነ አማራጮች check አድርጓቸው። እንደዚህ አይነት እድሎች ያሉበት አዋሽ ባንክን በተመሳሳይ check አድርጉ እስኪ ኢትዮጵያ ላይ ያሉትን opportunity ዎች እና ከዛ አንጻር እንድታዩ ነው የምፈልገው። ስለዚህ ዛሬ ጣሊያን ላይ የነበረን ቆይታ ይህን ይመስላል። በቀጣይ PhD እና ማስተርስ እና ከዛ በላይ ያሉ ጣሊያን ላይ እና አውሮፓ ላይ ያሉ ይዘን እንመጣለን። እንደ ግብአትም እናንተ ይሄ መረጃ እርግጠኛ ነኝ እንደሚጠቅማችሁ፣ ለእናንተ ብቻ ሆኖ አይቅር ለእኛም ድጋፍ ስለሆነ ይህንን መረጃ እንዲደርስ ለሁሉም subscribe፣ like እና share ማድረጋችሁ አይለየን ነው። አመሰግናለሁ ስለምታዳምጡን። መልካም ጊዜ፣ ሰላምን ሁሉ ተመኘሁ። Bye bye። Thank you.